ሰላም ውድ ቤተሰቦች፣ ይህንን ቪዲዮ ከመጀመራችሁ በፊት like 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 እያደረጋችሁ ጀምሩ። በሀገር ውስጥ ስቃይ፣ መደብደብ፣ መገደል፣ መጨፍጨፍ፣ በሀገር ደግሞ እናቶች ቤታቸውን እየፈረሰ ለ20 ዓመት ለ18 ዓመት የኖሩበትን ቤት በአደባባይ እየፈረሰ እናቶች እንደዚህ እያበዱ ይገኛሉ። የእኛ መጨረሻ ምን ይሁን ያረብ? እኔ በጣም ከፍቶኛል። እኔ በጣም ዘግንኖኛል። መኖርን ያስጠላኝ፣ ህይወት ነው ያስጠላኝ። ምን ሀገር አለኝ? ሀገር ሳስብ ይሄ በስደት ይሄ እኛ ኢትዮጵያውያኖች ምን የተረገምነን፣ ምን ክፉዎች ነን? ይቺ እናት silent አድርጌው ነው ታለቅሳለች፣ ትዘላለች፣ ትወጣለች፣ ትወርዳለች። ለ20 ዓመት የኖርኩበት ቤት ነው፣ ባካችሁ ልኑርበት፣ ባካችሁ ልጆቼ ሜዳ አይውደቁብኝ፣ ምንም መተዳደሪያ የለኝም እያለች ትለምናቸዋለች። እስቲ ወደ ሌላው እንሂድ።
ህይወታችሁ ውስጥ ወደ ኋላ እየሄዳችሁ የምትኖሩ፣ ይሄን አድርጌ ቢሆን፣ ይሄ ሆኖ ቢሆን፣ ያን አድርጌ ቢሆን ኖሮ የምትሉ ሰዎች አላችሁ እና ከትናንት ውጡ። ዛሬ ሌላ ቀን ነው። ትናንትን መመለስ ማምጣት አይቻልም። ነገም ቅኔ ነው፣ አልተፈታም። በእጃችሁ የገባውን ዛሬ ኑሩ። ተስፋ ከመቁረጥ ህይወት ውጡ። አእምሯችን ብዙ ጊዜ መሸነፍን አሜን ብሎ ይቀበላል። ድልን ትንሣኤን ግን ቶሎ ማመን አይችልም። የኤማሁስን መንገደኞች የጎዳቸው መከራውን፣ ስቃዩን፣ አርብን አሜን ብለው ተቀብለዋል። ትንሣኤውን ግን ለመቀበል አዳግቷቸዋል።
እንዲያው ምን ነካችሁ? ምን አጃጃላችሁ? እንጀራ ፍለጋ በባህር መጥታችሁ፣ በየመን በረሃ መከራን አይታችሁ፣ ከድንበር ስትደርሱ ሰው አስጨንቃችሁ፣ እንዲያው ምን ነካችሁ? ምን አጃጃላችሁ? በጣረ ሞት መሃል ሳውዲ ላይ ስትገቡ ሰርቼ ልለወጥ ብላችሁ ቃል ግቡ። ስማ ወንድም፣ ሞኝ አትሁን፣ ልቅስ ስራ ስራ አርግና ግባ እናት ለእናትህ፣ ዕድሜ ልክ አታልቅስ። በጥቁር ወንበር ላይ ለሚሽከረከረው ለጭን ፖለቲካ ባንተ አይቦካልህም፣ ፖለቲካ አታቡካ። በሳውዲ በረሃ በዚህ ረመጥ ሙቀቱ ለብቻው የሚመጠምጥ ስራ ብቻ ስራ፣ አርፈህ ተቀመጥ። የሳውዲን ሕግ እወቅ፣ ባታውቅ እንኳ ጠይቅ። ወንጀል ሰርቶ መኖር አትችልም እወቅ። ለዚህም ተጠንቀቅ። እሱ ብቻ አይደለም ልንገርህ ወንድሜ፣ ቁጭ ብሎ አይጠብቅም ይጓዛል እኮ ዕድሜ። ስለዚህ በዚህ በበረሃ በዚህ በእሳት የተሰራች ገንዘብ የልታደርሳት? ተው ወንድም፣ ሰው መግደልም ይሁን ሰው ማገት አቁም።